ሰላም ሰላም፣ ውድና የተከበራችሁ የዛንተና Official ተከታታዮች እንዴት አላችሁ? ሁሉ ሰላም፣ ሁሉ አማን ነው። እኔ ጋር ሁሉ ሰላም ነው። ልብ አንጠልጣይ የፍቅር ታሪኮች ከሚል ላይ የፍቅር አሻራ በሚል ርዕስ የጀመርነውን ትረካ እንቀጥላለን። ዛሬ ደግሞ ክፍል 3ን ይዤላችሁ መጥቻለሁ። ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ subscribe በማድረግ like፣ share እና comment ኣችሁን ደግሞ እንድታስቀምጡልኝ እያልኩኝ እንግዲህ ባለፈው ካቆምኩበት እቀጥላለሁ። አብራችሁኝ ሁኑ። አስቀድሜ ስለምታዳምጡኝ አመሰግናለሁኝ ማለት ነው። በሁለተኛ ቀን የስልክ ጓደኛዬ ደወለልኝ። በጣም ደስ ብሎታል። ዛሬ ደግሞ ምን ተገኘ አልኩት። ምን ያልተገኘ ነገር አለ? በጣም ደስ ብሎኛል አለኝ። ደስ ብሎኛል አለኝ እኮ ለእኔም ንገረኝ። ከዚህ በፊት እኔ እንጂ አንተ ደውለልኝ አታውቅም ነበር እኮ ዛሬ ምን ተገኝቶ ነው አልኩት። ፍቅሬን በእጄ ሊያስገባት ወይስ አልኩት። ፍቅሬን በእጄ ላስገባት ነው። ደስ አይልሽም አለኝ። ደስ ይላል። ቆይ ግን ምን ያህል ነው የምትወዳት? እስኪ ምንም ነገር ሳትደብቅ ንገረኝ አልኩት። ስሜቱን በቃላት እንደዚህ ነው ብሎ መግለጽ አይችልም። ስሜቱን ለማወቅ የግድ በእኔ ቦታ መሆን አለብሽ። ፍቅር ቋንቋ ነው። ማውራት የሚችለው ደግሞ ፍቅርን ቋንቋ ማውራት የሚችል ሰው ብቻ ነው የሚነግርሽ። ደግሞ ተርጓሚ የሌለው ቋንቋ መሆኑን ፍቅር ቋንቋ ስለሆነ ብቻ ነው። ማንም ሰው ማውራት አይችልም። ባጭሩ በቃ ፍቅር በቃላት አይገለጽም። ስለዚህ ስሜቱ እንደዚህ ነው ብዬ መግለጽ አልችልም አለኝ። አንተ ደግሞ በጣም አታካብድ እንጂ በትንሹ ግለጽ ብትባል ምን ትላለህ? እሺ አልኩት። እሺ ከሰውነትሽ በጣም የምትወጂው ከሱ ከሌለ ህይወቴ ሙሉ አትሆንም የምትይው የሰውነት ክፍልሽ ምንድን ነው ብሎ ጠየቀኝ። ምናልባት ዓይን ወይንም አይምሮ አልኩት። ከትንሽ ከሳቀ በኋላ ታዲያ አፍቅሮ የማያቅ ሰው እኮ እብድ ነው። ምን እብድ ብቻ አይነ ስውር ነው አለኝ። ምን? እኔ እንደማውቀው በፍቅር የተያዘ ሰው አይደል እብድ ወይንም አይነ ስውር የሚባለው ብዬ መሳቅ ቀጠልኩኝ። አይደለም አይደለም፣ አፍቃሪ እኮ ልቦች ብዙ ህልም፣ ብዙ ተስፋ አላቸው። ዛሬን ብቻ ሳይሆን ነገን ማየት ይፈልጋሉ። አርቀው ማየት ይችላሉ። ታዲያ አይናቸው ጤነኛ አይደለም። መኖር የማይችሉትን ህይወት ለሚወዱት ሰው ብሎ መኖር ይችላሉ። ከትልቅ ዙፋኑ ወርደው ከድሆች ጋር ተመሳስሎ መኖር ይጀምራሉ። ታዲያ እነዚህ ሰዎች ልዩ ፍጥረት አይደሉም። ማፍቀርን ስትጀምሪ ብዙ አሁን ማየት የማትችይውን ነገሮች ማየት ትችያለሽ። አንቺ ወሬ ውስጥ ገብተን ካርድ አለቀብኝ እኮ አለኝ። እሺ ግን ስለ ልጅቷ እኮ አሁንም አልነገርከኝም ስለው እኔ እሱን ለመናገር ነበር የደወልኩት። የሆንሽ ወሬኛ ነገር ነሽ፣ ሌላ ወሬ ውስጥ አስገባሽኝ። ባይሆን እሱ ሌላ ቀን ልንገርሽ አለኝ። እሺ ቻው ብዬ ስልኩን ዘጋሁት። የሄድኩበት መንገድ ሁሉ ከልጇ ጋር የሚያገናኝ መንገዶች መሆናቸው ትንሽ ለአእምሮ እረፍት የሚነሳ ነገር ነው። አንድ ሰው ሁልጊዜ ስለ አንድ ሰው አብዝቶ ማሰብ ሲጀምር በቀላሉ እጅ መስጠት የሚችልበት ደረጃ ላይ ደርሷል ማለት ነው። እኔ አይደለሁም ያልኩት ጓደኛዬ ናት። ጓደኛዬ ትክክል ናት። ስለ ልጁ ሁሌም ማሰብ ከጀመርኩኝ ወራቶች ተቆጥረዋል። የማስበውን ግን ስለ አንድ ሰው ብቻ አይደለም። በፊት ደብዳቤ ስለሚልከው ልጅ ብቻ ነበረ የሚያስበውን። አሁን አሁን ከወንዴ ነገሮችን ፍቅር ይዞኛል። ግን ምን አይነት ሽንፈት የሚወድ ልብ ነው ያለኝ? ለማፍቀር ቅርብ የሆኑ ልቦች ለስብራትም ቅርብ ናቸው። ሁለት ሰውን በአንድ እይታ ማፍቀር አይከብድም ነው ወይስ እኔ የማላውቀው ሚስጥር ይኖር ይሆን? በዩኒቨርሲቲው ህይወት ብዙም ደስተኛ አይደለሁም። ህይወቴ ግን በምክንያታዊ ነገር ዝም ብዬ እየኖርኩ አይደለም። የሆነ ማየት የምፈልገው ነገር አለ። በዚህ ሁለት ቀናቶች ውስጥ ደብዳቤ አልመጣልኝም። ስለዚህ ይሁን ቀኑን እንደዚህ ድብዝ ያለብኝ ዛሬ ወንዴ ማየት አለብኝ። በዚህ ሁለት ቀናቶች ደብዳቤ አልመጣልኝም። ዛሬ ወንዴ ማየት አለብኝ ብዬ ግቢ ውስጥ ወዲያ ወዲህ ስል ወንዴ የለም። ግን የት ሄዶ ነው?
ቆይ ግን እሱ መፈለጉ ለምን አስፈለገ ብዬ አንድ ቦታ ቁጭ ለማለት አስቤ ጥሩ ቦታ ስፈልግ በአጋጣሚ ወንዴን ከሩቅ አየሁት። ለምን እንደሆነ ደስ አለኝ። ለብዙ ቀናት ፈልጌው ያጣሁት በጣም አስፈላጊ የሆነ ነገር ያገኘው ሁሉ መሰለኝ። ለዛሬው ድብር ከእርሱ ሌላ መድኃኒት የለውም። ከዚህ ዝምታ የእሱ ድርቅና ይሻላል ብዬ ወደ እሱ ለመሄድ ተነሳው። ትንሽ ቦታ ሄጄ ልክ እሱ አካባቢ ስደርስ አንዲት ልጅ ወንዴ የኔ ቆንጆ ብላ መታ ልጁን እቅፍ አረገችው። በድንጋጤ ልቤ ለሁለት ተከፈለ። አንጀቴ ቅጥል አለ። ቶሎ ብዬ ወደ ኋላ ተመለስኩኝ። ሰዓቱ አመሻሽ ላይ ስለነበረ ቶሎ ብዬ ወደ ዶርም ገብቼ ጥቅልል ብዬ ተኛው። እንቅልፍ ግን የለም። ሌላ ነገር መሀል አስገብቼ ለማሰብ ብሞክር ብሞክር አይምሮዬ ግን ከወንዴ ሌላ ነገር ማሰብ ፈቃደኛ አይደለም። ምን አይነት ጭንቅ ነው? ተነስቼ በድጋሚ ቁጭ አልኩኝ። በዚህ መሀል ጓደኛዬ መጣች። ቀን የኔን ደብተር እሷ ጋር ነበረ ትቼ የመጣሁት። ቁጭ ካልኩበት በፍጥነት ተነስቼ ከእጇ ደብተሯን ተቀብዬ በፊት ደብዳቤ የሚቀመጥበት ቦታ ስመለከት ወፍ የለም። ሰው ግን ለምን ላያስጨርስ ያስጀምራል? እኔ ስጀምር እሱ ጨርሶ ይሆን? ደብተሩን አልጋ ላይ ወርውሬ ቁጭ አልኩኝ። ጓደኛዬ አጠገቤ ቁጭ አለችና ሜሪ ደብዳቤው ዛሬም አልመጣም እንዴ አለችኝ። ምን? የምን ደብዳቤ? ስለ ደብዳቤ ማውራቱ ለምን አስፈለገ? ስትጀምሪ እኔ ደብዳቤው መች ፈልጌ አልኳት። ሜሪዬ ይሄን ውሃ አይን ይዘሽ አይደለም ጸባይሽን የሚያውቀውን እኔ ሌላ ሰውንም ማታለል አትችይም። አይንሽ ላይ እኮ እንባ ሞልቷል። ምንም ነገር ትደብቂኝ ጓደኛዬ እኮ ነሽ። የእውነት ወደሽዋል አይደል አለችኝ። አዎ ግን ያደርጋል ለሱ እኮ ፍቅረኛ አለው እሱ እኔን አይፈልገኝም አልኳት። እንዴት አወቅሽ? ግን እኮ ልጁን አላውቀውም ብለሽኝ ነበረ ስትለኝ ቲሽ ምን አይነት ጅን ነኝ? በቃ ተይው ወንዴ እኮ ነው የሆነ ደረቅ ነገር ግራ አጋባኝ እኮ ድንጋይ ነው ያልኳት። አንቺ ልጅ እኔንም ግራ አጋባሽኝ እኮ። ቆይ ከማን ነው ፍቅር የያዘሽ? ከባለ ደብዳቤው ነው ወይስ ከወንዴ ብላ መሳቅ ጀመረች። እኔ እንጃ ግን ስሜቱ ተመሳሳይ ነው አልኳት። ቆይ እሺ ወንዴ ማን ነው? ወንዴ ማየት እፈልጋለሁ አለችኝ። ከዚህ ግቢ ተማሪ እኮ ነው፣ እንደውም ነገ አሳይሻለሁ አልኳት። አንቺ ግን ሁለት ወደሽ ምን አለ አንዱን ለእኔ ብትሰጪ፣ ለእኔስ ከአንቺ ሌላ ማን አለ ብላ ርዕሱን ወደ ጨዋታ ቀየረችው። በዛው ሌላ ጨዋታ ውስጥ ገባን። በዚህ ዓለም ላይ አንዳንድ ጊዜ ከራስ በላይ ራሳችን ቅርብ የሚሆኑ ሰዎች ያጋጥሙናል። ቃል ለእኔ ልክ እንደዛ ናት። የእኔን ፍላጎት ይሁን ሀሳብ በቀላሉ ማወቅ ትችላለች። ብዙ የምወድላት ነገር ቢኖረኝም ምንም ሳልናገር ያሰብኩትን የምታውቅብኝን ነገር ግን ከምንም በላይ ወድላታለሁ። ዛሬ ቀጠሮ ቀን ነው ማለት ወንዴን ለቃለ የማሳይበት ቀን። ወንዴን ፍለጋ ተያይዘን ግቢ ውስጥ መዞር ጀመርን። ዛሬ ቀጠሮ ቀን ነው ማለት ወንዴን ለቃል የማሳይበት ቀን። ትንሽ ዞር ዞር ብለን ወንዴን በተለመደው ቦታ ላይ ጨዋታ ላይ እያለ ደረስን። እኔ ደንግጬ ቆም አልኩ። እንዴ ሜሪ ምን ሆንሽ ብላ በግርምት አይታ የምን መቆም ነው ልጁን እንፈልገው እንጂ ስትለኝ የቱን ልጅ ብዬ እሷን መጠየቅ ጀመርኩ። በለው አንቺ ልጅ አሁንማ አናትሽ ላይ ወጥቶብሻል መሰለኝ፣ ከቤት ምን ተባብለን ነበር የወጣ ነው ስትል ቃል ልጁ ልጁ አልኳት። የት አለ ማን ነው ስትለኝ ወንዴ ወንዴ አልኳት። አንቺ ደግሞ ማን ነው ማን ወንዴ? እዚህ ያሉት ወንዶች ሁሉንም አውቃለሁ፣ ወንዴ የሚባል ልጅ እዚህ ውስጥ የለም አለችኝ። ራሱ ነው ወንዴ፣ ጸባዩም ረጅም ልጅ አይታይሽም? እሱ ነው አልኳት። ምን ቀይ ቲሸርት የለበሰው ልጅ አለች። አዎ አልኳት። እርግጠኛ ነሽ ልጁ እሱ ነው አለችኝ። አዎ ምን ነው ብዬ ስጠይቃት አይ ምንም፣ ግን ልጁን የት ነው የምታውቂው ብላ ጠየቀችኝ። ደረቅ ደረቅ ነው ምናምን ብዬ የነገርኩሽ እንግዳ እሱ ነው አልኳት። በጣም ከሳቀች በኋላ በጣም የሚገርመው ነው በቃ ማታ እንገናኝ ብላ ጥላኝ ሄደች። የቃል ሁኔታ ትንሽ ግራ የማጋባ ቢሆንም እኔም ዝም ብዬ ዶርም ወጥቼ አልጋ ላይ በጀርባዬ ለጥ አልኩኝ። ትንሽ ቆይቼ ለማጥናት ብዬ ደብተሬን ስከፍት በተለመደው ቦታ ደብዳቤ ተቀምጧል።
ገና ደብዳቤው ምን እንደሆነ ሳላቅ መሬት ላይ ወርጄ መዝለል ጀመርኩኝ። ወደ ራሴ የተመለስኩት የድካም ስሜት ከተሰማኝ በኋላ ነበረ። በራሴ ላይ የራሴው ትንሽ ስቄ ደብዳቤውን ከፍቼ ማንበብ ቀጠልኩኝ። የህልሜ እሺ ውድና የተከበራችሁ ቤተሰቦቼ፣ ቀሪውን ክፍል ደግሞ በሚቀጥለው ይዤላችሁ እመጣለሁ። ስላዳመጣችሁኝ አመሰግናለሁ። Bye።